الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ሰላማችሁ እንዲህ እንደ ባህር ብዝት ስፍትፍት ጥልልል ወለለል ይበልልኝ። ባላችሁበት ሀገራችንን ሰላም አላህ ያደርግልን። በተረፈ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ለየት የሚል ነገር፣ ለየት የሚያደርገው ነገር ይዤላችሁ መጥቻለሁ። ብዙዎቹ በውስጥ መስመርም ለጠየቃችሁ ጥያቄዎች በዚሁ መልስ ይሆናችኋል ብዬ ነው። ብዙዎቼ ስሪልን ስሪልን ብላችኋል። ስለዚህ ለሁላችሁም መልስ ይሆናል ብዬ ነው። ውድ እህቶቼ እንዲሁም ወንድሞቼ በጥያቄ መሰረት ይከው ዛሬ ይዤ ተከስቻለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ዛሬ መቼም ሁላችንም በጣም የተቸገርንበት ነገር ሊኖር ይችላል ማለት ነው። እኔ በተደጋጋሚ ብዙ ጊዜ የተቸገርኩበት ነገር ስላለ ዛሬ ለእናንተ ይጠቅማችኋል ብዬ ይዤ የመጣሁትን ነገር አብራችሁ እስኪ ተከታተሉ ማለት ነው። እንግዲህ እዚህ ጋር phone የሚል አለ ማለት ነው። Phone የሚለውን አንድ ጊዜ እንጫናለን ማለት ነው። እንግዲህ ኤች phone ኗን አንዴ እንጫናለን ማለት ነው። እዚህ ጋር እንግዲህ ኮከብን ብለን እንጀምራለን ማለት ነው። ኮከብን ከጻፍን በኋላ 959 ከዛ መሰላል እንጫናለን። ከዛ መደወያውን አንድ ጊዜ እንጫናለን ማለት ነው። ለእናንተ እንዲገባችሁ እራሳችሁ እያነበባችሁ፣ እኔ አንብቤ አይደለም፣ እንዲገባችሁ ስለፈለግኩኝ እንግዲህ በአማርኛም በእንግሊዘኛም አለ ማለት ነው። ይሄ እንግዲህ እዚህ ጋር ምን ይላል? ይሄ ማለት ነው። ይሄ እዚህ ጋር እንግዲህ አራተኛው my account ነው የሚለው አለ። አሁን ልተርጉምላችሁ እንግዲህ ማለት ነው። እሺ፣ ያው በአማርኛ አይታችሁታል። በአማርኛ እንዳያችሁት ነው። እንግዲህ አራት ቁጥር እንካለን። አራት ቁጥር ምንድን ነው የሚለው? My account። ከዛ ምን እንነካለን? Send። ከዛ እዚህ ጋር አሁን በእንግሊዝኛ ይሁን እንደምታዩት ነው። እስኪ ደግሞ በአማርኛው እንንካው። ምን ይላል? አራተኛው የአገልግሎት ማቋረጫ ይላል። ስለዚህ service deactivate እዚህ ጋር አራትን እጽፋለሁ ማለት ነው። አራት ቁጥርን ከዛ መጨረሻ ማን እንነካለን? Send እንላለን። እንግዲህ እዚህ ጋር አሁን የኔ ይኸውላችሁ እዚህ ጋር ማለት ነው። ምን ይላል? የኔ እዚህ ጋር ምን ይላል? የአገልግሎቶች የሉትም ነው የሚለው። እኔ ለምንድን ነው የኔ የተቆረጠ? አይቆርጥም፣ የኔ ስም አይቆርጥም። ስለማይቆርጥ እንደዚህ ያለ ማለት ቢቆርጥ ኖሮ ግን ምን ይላችሁ መሰላችሁ? የሚላችሁ ልንገራችሁ። ቆይ አንድ ጊዜ በእንትን በፎቶ ላምጣ። እንግዲህ እንደዚህ ነው የሚላችሁ ማለት ነው። አሁን እዚህ ጋር 50 ሜጋባይት ኢንተርኔት ይላል ማለት ነው። የሚቆርጠው ከ50 ሜጋባይት ኢንተርኔት ነው ከኔ ከሞላሁት ላይ። ያ ማለት በአማርኛ እዚህ ጋር አረጋግጡ ይላል ማለት ነው። ይህ እዚህ ጋር confirm ይላል። Confirm አንድን ቁጥር እንጫናለን። አንድ ቁጥር ከተጫንን በኋላ send እንላለን ማለት ነው። በዚህ መልኩ እናንተ መጨረስ ትችላላችሁ ማለት ነው። የሚያመጣላችሁ የኔ አሁን አገልግሎት ተቋርጦ አገልግሎት የለውትም ነው ያለኝ አይደል? የእናንተ ግን ይሄ ይመጣላችሁ። ይሄ ማለት please select the requested service ይላል ማለት ነው። ያ ማለት አገልግሎቱ 50 ሜጋባይት ኢንተርኔት ይሰረዛል አለ። ከዛ አንደኛ አረጋግጥ አለ፣ ሁለተኛ ሌላ አገልግሎት አለ። ዜሮ ዋና ኮከብ ያለፈው፣ ያ ማለት እንግዲህ እዚህ ጋር ማለት ነው። Confirm የሚለውን አንድ ቁጥር ላይ ያለውን እዚህ ጋር አንድን በመንካት ወደ send እንለዋለን። ከዛ በኋላ በቃ ተዘጋ ማለት ነው ያለን ግንኙነት እና እንደዚህ አድርገን በመዝጋት እንገላገላለን ማለት ነው። ስንቶቻችን እንዳለቀስን ስንቶቻችን እንደተቸገርን ጠንቅቀን የምናውቀው ይመስለኛል ማለት ነው።
ብዙዎቻችሁ እህቶቼ ጠይቃችሁኛል ይህን ጥያቄ። ቆይ እስኪ ምናልባት ደግሞ እናንተን በውስጥ መስመር ባስረዳም እንደናንተ ደግሞ እኮ ሌላ እህቶች ወይም ደግሞ ሌላ ወንድሞች ዩቲዩብ ቻናል ላይ ብጭነው ይማሩበታል፣ እንደናንተው ሰውን ከመጠየቅ ሊረዱበት ይችላሉ በሚለው ወደ ዩቲዩብ ቻናል አምጥቼዋለሁ ማለት ነው ውድ ቤተሰቦች። እና ይህንን ይመስላል። በጣም ቀላል ነገር ሆኖ እኛን ግን የከበደን እኛን ግን ያስጨነቀን ነገር ነው ማለት ነው። ስለዚህ እንደዚህ አድርገን በመዝጋት ግልግል የድሃ ሞት እንለዋለን ማለት ቴሌ bye bye ተሰናበት እንለዋለን ማለት ነው። እኔ በእውነት ከዚህ ቀደም ማለት ነው ሰዋ ካርድ በጣም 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 እየቆረጠብኝ በቃ ለምን subscribe አድርጌው ማለት ነው። ሳናቅ እየነካካ subscribe እናደርገዋለን። Subscribe አደረግነው ማለት ያን app በቀንም ሆነ በ24 ሰዓትም ሆነ እኛ ሳናቀው እንደመረጥነው። እኔ በቀን 75 ሀላላ ነበር ለሰዋው የመረጥኩለት ማለት ነው። አውቄ አይደለም ሳላውቅ ማለት ማንም ሰው አውቆ ሳንቲሙን ያስወስዳል ማለት ዘበት ነው ማለት ነው። እና ሳላውቅ ነበረ እና በቃ ሳንቲም ማስቀመጥ ምንም ፋይዳ የለውም። የግድ በቀን 5 ሳንቲም ይወስድብኛል። ደግሞ አልሐምዱሊላህ የምለው ምን መሰላችሁ? ባንዴ አለመውሰዱ ማለት ነው። እና ብዙ ቶቼ ደግሞ ባንዴ እንደሚወስድባችሁ ነው ለዘይን የጠየቃችሁኝ። ባንዴ ሽምጥጥ አድርጎ ይወስዳል፣ እየቆረጠ ይወስዳል ነው ያላችሁኝ። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው ውድቶቼ። እና ግን like አትርሱ፣ comment አትርሱ። እንደዚህ የምትጠይቁኝን ጥያቄ ይዤ በድጋሚ እመጣለሁ ማለት ነው። በዚሁም የሀገራችንን ንፋስ፣ የሀገራችንን ሰማይ፣ የሀገራችንን ምርት እንደዚህ ጎብኙልኝ እላለሁኝ። እምዬ ሀገሬ ኢትዮጵያ ሁሌም በልጽገሽ፣ ሁሌም ከፍ ብለሽ፣ ሁሌም አምረሽ፣ ሁሌም ጠላቶችሽ ወድመው የሚወድሽ አሸብርቆ እንዳይሽ የሁል ጊዜ ምኞቴ ነው ማለት ነው። የሁላችሁ ምኞት እንደሚሆን አልጠራጠርም። ለምን ሁላችሁም ኢትዮጵያ ሀገራችንን ትወዳላችሁ ማለት ነው። እንግዲህ እንደዚህ ነው ሀገራችን ደስ የሚል ሜዳው፣ ተራራው፣ ንፋሱ፣ ዳመናው ስለ ኢትዮጵያ ምኑ ተነግሮ ምኑ ተወርቶ አሳው፣ እንጓጉሎ በቃ እኔ ስለ ኢትዮጵያ አውርቼ ስለማልጨርሰው እንደው በደፈና ኢትዮጵያ ሰላምሽ ብዝት ብዝት ይበልልኝ እላለሁ ማለት ነው። እምዬ ኢትዮጵያ ሀገሬ ባል ሰላም ያደርግልኝ። ዱር አራዊቱ ኢትዮጵያ ሀገሬ ሰላሟ ስፍን ስፍንፍን ይበልልኝ ነው የምለው። ሌላ ምንም አልልም። ለምን ምንም አማራጭ የለንማ ሚስኪኖች። አላህ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን እኛ ሰላም እንሆናለን። ሀገር ሰላም ሲሆን ሁሉ ነገር ምቾት በምቾት ይሆናል ማለት ነው። ሀገር ግን ሰላም ካልሆነ ያው እንደምታዩት የዘራነውን የጎረስ እጃችን ላይ ያደረግነው ምግብ ሳንጎርስ እንቀራለን ማለት ነው። እና ውድ ቤተሰቦቼ እንደዚህ አሁን በሀገራችን ላይ እኔ እንጃ እንዴት እንደሚያምር እስኪ ተመልከቱት ማለት ነው። በጣም ደስ ይላል። ሽብርቅ ያለ ሀገር እምዬ ኢትዮጵያ እኮ ተወዳጅ ናት፣ የምትወደድ ናት። ፍቅር ዱሮ አራዊቱ፣ አዋፉ፣ የአዋፉ ዝማሬዎች፣ ጫካው ስንት ምኑ ልንገራችሁና በቃ ለዛሬ ይሄን ያክል ሀገሬ እምዬ ኢትዮጵያን ካስጎበኘኋችሁ ኢንሻአላህ እያደር ደግሞ አስጎበኛችኋለሁ ብዬ ባለሙሉ ተስፋ ነኝ ማለት ነው። አጠር አጠር እያደረኩኝ ለማስጎብኘት እሞክራለሁ ማለት ነው። ሀገሬን ያው ለሀገሬ ለምዬ ፍቅር አለኝ። አማራ ይቅደም ኢትዮጵያ ትደግ። አማራ ይቅደም ኢትዮጵያ ትደግ። እምዬ ኢትዮጵያ አረንጓዴ፣ ቢጫ፣ ቀዩ ባንዲራችን እና ኢትዮጵያ ሀገሬ ትለምልምላለሁ። ኢትዮጵያ ከፍ በይ አሸብርቂ በልጆችሽ በዱር ባራዊቱ በገደሉ በአዋፉ በውሃው በፏፏቴው ድምቅ ሸብረቅረቅ ብለሽ ኢትዮጵያ ሀገሬ እንዳይሽ ምኞቴ ነው። አላህ ሱብሓነሁ ወተዓላ ደግሞ ምኞታችንን ያሳካልን። ምኞት ያው አይከለከልም። ምኞት ባይዘ አይከለከልበት ወንድሞቼ ማለት ነውና ስለማይከለከል ይህንን ይመስላል ውድ ቤተሰቦች።
ቻርጅ እያደረኩ ነው እንጂ ወሰን ምንድን ነው እንዳትሉ በሚል ነው። እንግዲህ ወላሂ ይችን ቀን ይችን እምዬ ኢትዮጵያን ሄጄ የምጎበኝባት ቀንና ሰዓት እንዴት እንደናፈቀኝ እንዴት ብታውቁ። መቼ እንደማያት ግን አንድ ቀን አላህ ያለ ቀን ግን አያታለሁ። ያው ግን ያቺ ቀን መቼ እንደሆነች አላውቅም። ሁላችንም ማለት ነው የውሃ ጨለለቃ እንደዚህ ማለት ነው ተራይታችሁ ያደጋችሁ አረ ስንቱ እንዲህ ደግሞ ከፏፏቴ ሆነን ማለት ነው እንደዚህ ከታች ሆነን በፏፏቴ የምንመታ ልጆች ማለት ነው። አረ እምዬ ኢትዮጵያ ስንቱ ታውሶ ስንቱ ስንቱ ስንቱ። ይሄ አረንጓዴ እኮ ይዞን ዘጭል ነበረ አይደል? ያዳልጠን ነበረና ይጥለን ነበረ። የሚገርመው ነገር በጣም ይጥላል እና ግን ደስ ይላል ሀቂቀተለን። እስኪ እናንተም እንደኔ ማለት ነው እንደዚህ ፏፏቴ ምናምን እስኪ እዚች አረንጓዴ ላይ የወደቃችሁ ማለት ነው comment ስጡ። ይቺ አረንጓዴዋ መቼም ያው ብዙ ሰዎችን ጥላለች ማለት ነው። ጉሙ ምናምን ውሃ ሲጥል አረ ዝናብ ሲጥል ስንቱ ተነግሮ ስንቱ ያልቃል። በአላህ ግን ብቻ አልሐምዱሊላህ። እና ውድ ቤተሰቦቼ ለዛሬው ይከን ያህል ካወጋኋችሁ፣ የሀገሬን ተራራ መንደሩን ካስጎበኘኋችሁ like፣ share፣ subscribe፣ comment አስተያየታችሁን አይቼ ደግሞ ሰፋ ባለ ነገር ይዤላችሁ እመጣለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድ እህቶች።